السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። ثم أما بعد። ይህ ክፍል 99 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ምን ጊዜም ሶላት ስሰግድ ሰጅደተ ሰህው አደርጋለሁ ለምዶብኛል፣ ይህ ነገር እንዴት ይታያል? ቢድዓ ይሆንብኛል ወይ የሚል ጥያቄ ነው። ስጁደ ሰህው የሚደረገው ሶላት ውስጥ በመርሳት ማጉደል ወይም መጨመር ከተከሰተ ነው። አሊያ ደግሞ ጨምሬያለሁ ወይም አጉድያለሁ የሚል ጥርጣሬ ከተፈጠረ ነው። ከነዚህ መሃል የትኛውም ሳይኖር ሆን ብሎ ያለ ሸሪዓዊ ምክንያት ስጁደ ሰህው ማድረግ ሶላት ላይ የሌለን ነገር መጨመር ነው የሚሆን። ይሄን እያወቁና ሆን ብሎ ማድረግ ሶላቱን ሁሉ ያበላሻል። ምክንያቱም እያንዳንዱ ሶላት ራሱን የቻለ ቁጥር ያለው ሩኩዕና ስጁድ ተቀምጦለታል። ስጁድ ሰህው የተደነገገው የተፈጠረን ጉድለት ለመሙላት ነው። ጉድለት ሳይኖር ስጁድ ማድረግ ሸሪዓ ላይ ዲን ላይ መጨመር ነውና የሚሆነው ያለ ምክንያት ስጁድ ሰህው ከማድረግ መታቀብ ነው። ሌላኛው ጥያቄ ፀጉሬን ቅባት ተቀብቼ በሒጃብ ጠቅልዬ ሒጃቡ ላይ አብሼ እሰግዳለሁ፣ ይበቃልኛልን? የፀጉሬን ቅባት ሳላስወግድ ውዱእ አደርጋለሁ፣ እንዴት ይታያል? የሚል ጥያቄ ነው። ፀጉር ላይ በተጠቀለለ ጥምጣም ላይ ጨርቅ ላይ ማበስ ለወንዶች ብቻ ነው ወይስ ለሴቶችም ይፈቀዳል የሚል መጠነኛ ኺላፍ አለ በፉቃሃዎች መሃል። አብዛኞቹ ዘንድ ፀጉርን በሚሸፈን ጥምጣም ላይ ጨርቅ ላይ ማበስ የሚቻለው ለወንዶች ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለም ዐማማቸው ላይ ያብሱ እንደነበረ ተነግሯል። ጥምጣም ወይም ዐማማ ማለት ባለንበት ጊዜ ጭንቅላት ላይ ጣል ተደርጎ ደረት ላይ ጫፍና ጫፉ የሚለቀቅ አሊያ ደግሞ በመጠኑ ብቻ የሚጠመጠመውን ጥምጣም ለማለት አይደለም። አንዳንድ የአረብ ሀገራት ላይ ለምሳሌ እንደ ሱዳን በትልቁና በረዥሙ የሚጠቀልሏቸው መጠቅለል መፍታቱ የሚያስቸግሩ የሆኑ አማይሞች ላይ ነው የሚታበሰው። ሴት ልጅ በዚህ መልኩ መጠቅለል መፍታቱ የሚያስቸግራት ከሆነና በቂ ምክንያት ካለ ብታብስ ችግር የለውም። በቀላሉ የሚፈታ የሚታሰር መጠቅለያን ሒጃብ ወይም ሻርፕን ከሆነ የምትጠቀመው ሒጃቡን የተጠቀለለውን ሒጃብ በመፍታት አብሳ መልሳ መጠቅለል ትችላለችና አይፈቀድም። ከኺላፍ ለመውጣት ለጥንቃቄ የሚሻለው ይሄ ነው። ሆኖም አንዳንድ ሁኔታዎች ላይ አስፈላጊ ሆኖ ከተገኘ ማበስ ማትችልበት ሒጃቡን አውልቃ ፈታ ፀጉሯ ላይ በቀጥታ ማበስ ማትችልባቸው ከጤናም ይሁን ካለችበት ቦታ ሁኔታ ጋር በተያያዘ ማበስ ካስፈለጋት ቢታበስ ችግር የለውም። እንደዚህ አስገዳጅ ነገሮች ከሌሉ ሴት ልጅ ፀጉሯን ቀጥታ ልታበስ ይገባታል። ሴት ልጅ በምታበስበት ጊዜ ወደ ኋላ ፀጉሯ ርዝመት የደረሰበትን ያክል ተከታትላ ማበስ ግዴታ አይሆንም። እስከ ማጅራቷ ድረስ ካበሰች በቂ ነው። ከዛ በታች ያለው ያደገውን ሁሉ በማበስ ሰዓት ውሃ ማስነካት ማበሱ ዋጅብ አይሆንም። ውዱእ በሚደረግበት ጊዜ ፀጉር ሲያብሱ ፀጉር ላይ ቅባት አለመኖሩ ሸርጥ ወይም መስፈርት አይደለም። ፀጉሩ ላይ ማበስ እንጂ ሸርጡ ፀጉሩን ውስጡን ውሃ ማስነካት ግዴታ አይደለም። ስለዚህ የሚታበሰው የሴት ልጅ ፀጉር ላይ የሚሆን የወንድ ልጅ ፀጉር ላይ ቅባት ቢኖርም ባይኖርም ለውጥ የለውም። አስቀድሞ አጥቦ ማስወገዱ ግዴታ አይሆንም። የውዱእ አካላት ላይ ውሃን ወደ ውስጥ መግባት የሚከለክልን ነገር ማስወገድ ነዓም ሸርጥ ነው። ነገር ግን ማጠብና ውሃ ከቆዳ ስር እንዲዘልቅ ማድረግ ግዴታ የሚሆንባቸው የሰውነት አካላቶች ላይ ነው። ፊት ላይ፣ ክንድ ላይ፣ እጅ ላይ፣ እግር ላይ መታጠብ ያለበት ክፍል ውሃ ወደ ውስጥ እንዳይገባ የሚከለክሉ ነገሮች ቢኖሩ፣ የሚረጉ የሚጋገሩ ነገሮች ቢኖሩ እንደ ሊጥ እንደ ቀለም ያሉ ነገሮች እነዚህ መወገድ አለባቸው። እንደ ቫዝሊንና ወይራ ዘይት ያሉ ነገሮች እጅና ፊትም ላይ ይኖሩ ፀጉርም ላይ ይሆኑ እነዚህ ውሃ ወደ ቆዳ እንዳይዘልቅ የሚከለክሉ ስላይደሉ ችግር የለውም። ሙሉ በሙሉ ፀጉር ላይ ተጋግሮ በየትኛውም መልኩ ስናብስ እጃችን ላይ ያለው እርጥበት ፀጉራችንን እንዲነካ የማያደርግ እስከሆነ ድረስ ማስወገዱ ማጠቡ ግዴታ አይሆንም። ሌላኛው ጥያቄ አባቴ ከሞተ አንድ ወር ሆኖታል። ከ3 ወር በፊት አግብቶ ነበረ ሁለተኛ ሚስት። ነገር ግን እርግዝናም አልተፈጠረም። ከእናቴ ጋር 6 ልጆች አሏቸው። መሬትና ከብቶችም በጋራ አሏቸው። ሁለተኛዋ ሚስቱ ንብረት መካፈል አለባት። እኛ ሁላችንም ባለትዳር ነን፣ አንድ ወንድሜ ሲቀር ይቺ ሴት ውርስ ይገባታል ከሆነስ በምን መልኩ ነው የሚል ጥያቄ ነው። ነዓም፣ አባት በትክክለኛ መንገድ ሸርጡን ያሟላ ኒካህ አስሮ አግብቷት ከሆነ በሱ ኒካህ ስር እንዳለችም ከሞተ መውረስ ትችላለች። የምትወርሰው ከሌላኛው ሚስቱ ጋር በመጋራት ነው። ወለሁነ الربع مما تركتم إن لم يكن لكم ولد فإن كان لكم ولد فلهن الثمن ብሏል አላህ ተባረከ ወተዓላ። ለሴቶች እናንተ ባሎች ትታችሁት ከሞታችሁት ንብረት 1/4 ይገባቸዋል። ልጅ ከሌላችሁ ከነሱም ይሁን ከሌላ ሚስት የወለዳችሁት፣ ልጆች ካሏችሁ ደግሞ ለሚስቶቻችሁ 1/8 ይገባቸዋል ብሏል አላህ ተባረከ ወተዓላ። አንድ ወንድ አንዲት ሚስት ከሆነ ያለችው ከሷም ይሁን ከሌላ የወለደው ልጅ ከሌለው የንብረቱን 1/4 ትወርሳለች። ልጆች ካሉት ደግሞ ከሷም ይሁን ከሌላ 1/8 ይደርሳታል። ሚስት ከባሏ የምትወርሰው 1/4 ይሁን 1/8 ብቻዋ ከሆነች የሷ ብቻ ድርሻ ይሆናል። ሌሎች ሚስቶች ካሉት ደግሞ ሁለትም ይሁኑ ሶስት አራት ይህንኑ 1/4 ወይም 1/8 የሚካፈሉ ይሆናል። በመሆኑም ሸሪዓውን በጠበቀ መልኩ ያገባት ሚስቱ እስከሆነች ድረስ መውረስ ትችላለች። እናታችሁ ከአባታችሁ ጋር መሬትና ከብቶች ያሏቸው መሆኑ ከውርስ ጋር ብዙ የሚያገናኘው ነገር የለም። ወላኪን በጋራ የሚለው አገላለጽ ብዙ ግልጽ አይደለም። በጋራ ማለት እናትም ገንዘብ አምጥታ አባትም እንደዚሁ ገንዘብ አምጥቶ አብረው ከብቶችን ገዝተው ነው ንብረት አፍርተው ነው። አሊያ ደግሞ በጋራ እንስራ ብለው ተስማምተው አንደኛው በጉልበቱ ሌላኛው በገንዘቡ ወይም በሙያው ያፈሩት ንብረት ነው ወይስ ብዙ ጊዜ ባለማወቅ እንደሚባለው የጋራ ንብረት ነው፣ ባል ብቻ ሰርቶ የሚያመጣውን ሴቷ የትዳር አጋሩ ስለሆነች ብቻ የጋራቸው ነው በሚባለው መልኩ ነው። ብዙም ግልጽ አይደለም። እሱ ሰርቶ ያመጣው እሷ ቤት እየኖረች የፈራውን ንብረት የጋራ ተብሎ ከሆነ ውርስ ላይ የሚያሳድረው ተጽዕኖ የለም። ሁለቱም መውረስ ይችላሉ። የጋራ ሲባል እናታችሁ በገንዘቧ በሙያዋ አሊያ ደግሞ እኩል በጉልበታቸው ከሆነ ያፈሩት በፐርሰንትም የሚታወቅ ከሆነ በጋራ ሲሰሩ በዚህ መልኩ እንዲህ አይነት ስራ እንሰራለን፣ ትርፉን በዚህ መልኩ ይሄን ያክሉን ላንቺ ይሄን ያክሉን ለኔ ብለው ሸሪዓው ባስቀመጠው መልኩ የተጋሩበት ንብረት ከሆነ ከውርስ መከፋፈሉ በፊት እናታችሁ የተስማሙበትን ድርሻዋን ታነሳለች፣ የግሏ የሆነውን እሱ ላይ መከፋፈል አይኖርም። ከዛ ውጪ ያለው ላይ የውርስ ድርሻዋን ስትወስድ ልጆች ስላሉ 1/8 ነውና የሚደርሳት 1/8ኛውን ከሌላኛዋ እናታችሁ ጋር ከአባታችሁ ባለቤት ጋር መካፈል ይኖርባቸዋል። ከዛ በተረፈ ያለውን ሌሎች ወራሾች ሸሪዓ ላይ በተብራራው መሰረት የሚከፋፈሉ ይሆናል። አከፋፈሉን በተመለከተ ያሉና የሌሉ ወራሾችን ዝርዝር ስላልተጠቀሰ እዚህ ላይ አከፋፈሉን መግለጽ አንችልም። ሌላኛው ጥያቄ የ12 ዓመት ልጅ እያለሁኝ ሐይድ ማየት ጀመርኩኝ። ሐራምና ሐላል ስለማላውቅ የረመዳንን ወር ቀዳዬን ለ3 ዓመት ያህል አልከፍልም ነበር። ቤተሰቦቼም ሐይድ እንደማይ አያውቁም ነበርና አንቺ ረመዳን አይወጅብብሽም አትጾሚ ይሉኝ ነበር። አሁን ምን ማድረግ አለብኝ የሚል ጥያቄ ነው። የትኛውም ሴት ለአካለ መጠን ከደረሰች ለአካለ መጠን ከመድረስ ምልክቶች መሃል አንዱ የሆነውን የወር አበባ ደም ካየች ወይም 15 ዓመት ከሞላት ሐይዱን ባታይ ረመዳንን መጾም፣ ሶላትን አስተካክሎ ወቅቱን ጠብቆ መስገድ ግዴታ ይሆንባታል። ይህ ሆኖ ሳለ በማፈርና በመሰል ምክንያቶች ቸላ ማለት ትልቅ የሆነ ወንጀል ነው። ጥያቄው ላይ ሐላልና ሐራምን ስለማላውቅ የሚል ቃል አለ። የሚኖሩበት አካባቢ ሙሉ በሙሉ እውቀት ዲን ያልደረሰው አካባቢ ሆኖ ዒልምና ዑለሞች አስተማሪ የሌለበት አካባቢ ሆኖ አሊያ ደግሞ አዲስ ሰለምቴ በመሆን ምክንያት በምንም መልኩ ሴት ልጅ የወር አበባ ደም ማየቷ ለአካለ መጠን የመድረሷ ምልክት ነውና ሶላት መስገድ ግዴታ ይሆንባታል፣ መጾም ግዴታ ይሆንባታል የሚል መረጃ ስላልደረሰ ከሆነ ይሄ የተደረገው ዑዝር ይሰጣል ይባላል። ምንም ማለት አይደለም። ነገር ግን ባለንበት ጊዜ ገጠሩም ከተማውም አልሐምዱሊላህ ከሞላ ጎደል እውቀት እየደረሰ ነው። አለመማር፣ መስጂድ መድረሳ አለመሄድ፣ አለመከታተል የራስ ድክመት ሆኖ እንጂ በቀላሉ እውቀት ማግኘት ይቻላልና ያለፉትን የ3 ዓመት ረመዳኖችን ቀዷ ማውጣቱ አስፈላጊና ተገቢ ነው። እንደ አቅም እያረፉ በሚቻለው ፍጥነት ሌላ ረመዳን ሳይገባ በፊት ቀዷ ማውጣት ነው፣ ተውበትና ኢስቲግፋር ከማድረግ ጋር። ከዚህ ውጪ ሌላ የሚወጅብ ነገር አይኖርም። በተለይ ሐላልና ሐራም ስለማላቅ ስለተባለ። ሌላኛው ጥያቄ ሴቶች ከአጅነቢ ጋር ተጉዘው ለስራ ከተሰደዱ በኋላ አደጋ ቢያጋጥማት ማን ነው ተጠያቂው? ተውበትስ እንዴት ይታያል? የሚል ጥያቄ ነው። በራሷ ፍላጎት እስከተሰደደች ድረስ ከህፃንነት ወጥታ የአዋቂነት እድሜ ላይ ከደረሰች በኋላ ጠቃሚና ጎጂውን የምታውቅበት እድሜ ላይ ከደረሰች በኋላ በምርጫዋ በፍላጎቷ ከተሰደደች ራሷ ነው የምትጠየቀው። ኩሉ ነፍስን ቢማ ከሰበት ረሂነ ብሏል አላህ። እያንዳንዷ ነፍስ በሰራችው ስራ ትያዛለች አኼራ ላይ። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ የትኛውም ነፍስ የሌላን ሰው ወንጀል አይሸከምም ተብሏል። ስለዚህ መርጣ ፈልጋ የሄደችዋ ሴት ራሷ ነው የምትጠየቀው። አላሁመ ኢላ ምንም የማታውቅ ሆና ሌሎች አታለዋት ከሆነ ወንጀለኛ የሚሆኑት እነሱ ናቸው። ከሁሉም አይነት ወንጀል መተውበት ዋጅብና ግዴታ ነው። አላህም ተባረከ ወተዓላ መስፈርቱ የተሟላ እስከሆነ ድረስ ከሁሉም አይነት ወንጀል የተውበትን ሰው ተውበት ይቀበላል፣ ይምራል፣ ይቅር ይላል። ሆኖም በራስ በኩል ላለው ክፍተትና ጥፋትም መተውበት መጸጸት፣ ሌሎች ለዚህ ነገር ሰበብ ሆነው ከሆነም እነሱም እንዲተውብቱ እንዲጸጸቱ ማድረግ ነው። ሌላኛው ጥያቄ የምሰራበት ቤት ሙሉውን ፎቶ ነው፣ ሶላት የምሰግድበትን ቦታ ሁሉ ፎቶ ነው፣ ሶላቴ እንዴት ይታያል የሚል ጥያቄ ነው። እንዲህ አይነቱ ቦታ ላይ ሶላት መስገድ አይቻልም። አስቀድሞ ፎቶውን ማስወገድ፣ ቦታውን ማጽዳት ያስፈልጋል። ቤታቸውን በዚህ መልኩ በስዕል በፎቶ የሞሉ ወይም አስዋበን የሚሉ ሰዎችንም መምከር ዋጅብና ግዴታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይጥላ ብለዋል። ከቻሉ ፎቶዎችን አንስቶ ማስወገድ ነው፣ ማቃጠል፣ መቅደድ፣ መጣል ነው። ይሄን ማድረጉ በጣም ከከበደና የሚያስፈራ ከሆነ ለህይወት ለደህንነት አንሱት ብሎ ለነሱ እስከነ ምክንያቱ በምክር መልኩ በነሲሐ መልኩ መንገር ነው። ይሄን እንኳን ማድረግ ካልተቻለ በልብ መጥላትና ከእንዲህ አይነቱ ቤት ዞር ማለት ነው። ለነብዩ ሰለላሁ ዐለይሂ ወሰለም ምስል ስዕል ያለበት ልብስ በስጦታነት መጥቶላቸው ለብሰው ሶላት የሰገዱ ሳለ ወስውሷቸው ሐሳባቸውን ሰርቋቸው ሶላቱን እንደጨረሱ ሀዲያውን ስጦታውን ለሰጣቸው ሰው መልሱለት ብለዋል ዓለይሂ ሰላቱ ወሰላም። በሌላ እንዲቀየር አዘዋል። ከዚሁ ማንኛውም ሶላት ውስጥ ሐሳብ የሚሰርቅ የሚከለከል ነገር የተከለከለ ነገር ሁሉ መወገድ እንዳለበት ፊቅህ እንወስዳለን። ለብሰው የሰገዱበትን ምስል ያለውን ነገር እንዲቀየር ዞር እንዲል አዘዋል። ግድግዳ ላይ ሲሆን ደግሞ ነገሩ የከፋ ነው የሚሆነው ፊት ለፊት ስለሚታይ። አንዳንዴ የተሰቀለው ፎቶ ስዕል በኩፍር በሸር በወንጀል የሚታወቅም ሊሆን ይችላል። ብዙ ጊዜ ሰዎች ግድግዳ ላይ የሚሰቅሉት የሸይጣን ስራ የሚሰሩ የፊልም actor የሚባሉ ዘፋኞችን፣ ሌሎችም ሙጅሪም የሚባሉ ሰዎችን ነው አድናቂዎቻቸው ስለሆኑ የሚሰቅሉት። እንዲህ አይነት ሰዎችን መስቀል እነሱን የማክበር ምልክት ነው። በሶላት ሰዓትና ቦታ ላይ መከበር ያለበት አላህ ነው። እነሱን ከፊት ለፊት አድርጎ መስገዱ አልፎ ሁሉ ለነሱ ከመስገድ ጋር በቀጥታም ይሁን በተዘዋዋሪ ሊያያዝ ሊመሳሰልም ጭምር ይችላል። በዲኑ የተፈቀደውን እንኳ የሶላት ሱትራ ቀጥታ ከግንባራችን ትይዩ ማድረግ እንደሌለብን የጠቀሱ የሻፊዕያ የማልክያ ፉቃሃዎች አሉ። አንድ ሰው ሲሰግድ ወደ ሱትራ ይስገድ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሜዳ ላይ መስገድ አይቻልም። ከፊት ለፊት ሶላት የሚያቋርጥ ነገር የሚያቋርጥ ሰው ሊመጣ ስለሚችል ሱትራ የሚደረገውን ነገር ከግንባር ትይዩ ፊት ለፊት መደረግ የለበትም። ወደ ግራም ወደ ቀኝ ትንሽ ዘወር ሊባል ይገባል ተብሏል። ፎቶ ሲሆን ምስል ሲሆን የሙጅሪሞች የፋሲቆች ሲሆን ይበልጥ ከእንዲህ አይነት ነገር መሸሽ ቦታውን ማጥራት ያስፈልጋል። መላኢካም ስዕል፣ ፎቶ፣ ውሻ ያለበት ቤት እንደማይገባ ነቢ ተናግረዋል ዓለይሂ ሰላቱ ወሰላም። ስለዚህ ቦታውን ማጽዳት ማስተካከል፣ ሰዎች እንዲያነሱት መናገር፣ በምንም መልኩ ማይቻል ከሆነ ከቤት ውጭ ሆኖ ግቢ ላይ በረንዳ ላይ ለመስገድ መሞከር ነው። እንዲህ አይነት ከዲኑ የራቀ ሰው ቤት መኖር ወንጀል የሚበዛበት ቤት መኖር በሸሪያው አይመከርም። ከሶላት ውጭም ቢሆን እንዲህ አይነት ቦታ መቀመጡ አደጋው የከፋ ይሆናል። ፎቶ ያለበት ቤት፣ ውሻ ያለበት ቤት መላይካ አይገባም ከተባለ መላይካ ከሌለ ሸይጣን አለ ማለት ነው። ሌላኛው ጥያቄ የአንድን ልጅ ዓቂቃ ከእናትና ከአባቱ ውጭ ያሉ ማድረግ ይችላሉ? እንዲሁም ወደ ኢትዮጵያ ቢላክና ቢደረግለት እንዴት ይታያል? በውክልና መልኩ ከሆነ መስፈርቱን ያሟሉ ሰዎች ዒባዳ ከነሱ ተቀባይነት የሚያገኝ የሆኑ ሙስሊም የሆኑ መስፈርቱን ያሟሉ ሰዎች አቂቃ ቢያደርጉ ችግር የለውም። አቂቃ የሚደረገው እዛው ልጁ የተወለደበት ሀገር ላይ ቢሆን በላጭና የተሻለ ይሆናል። አቅም ካላቸው ወላጆች ራሳቸው ቢያደርጉት የተሻለ ይሆናል። ካልሆነ ሌላ ሰው ተወክሎ በራሱ ጊዜ ቢያደርግ አሳውቋቸው ወክለውት፣ እንደዚሁ ደግሞ ሌላ ሀገር ላይ ልጁ ያልተወለደበት ሌላ ሀገር ላይ ቢደረግ ምንም ችግር የለውም። ዋናው ለሱ ተብሎ ወቅቱና ስርዓቱን ጠብቆ መታረዱን። ሌላኛው ጥያቄ ለ7 ዓመታት ያህል በዲኔ ጠንካራ ነበርኩ፣ ቅርአትም እቀራ ነበረ። ካገባሁ በኋላ ግን ተውኩት። ሁሉንም ቅርአት ካቆምኩ 8 ወር አካባቢ ይሆነኛል። ልቤ ደረቀ፣ ጩሂ ጩሂ ይለኛል፣ ይጨንቀኛልም። ምን ይሻለኛል? ዱዓም አድርጎልኝ የሚል ነው። ነስአል አላህ አን ዩነዚለ ሰኪነት ዐላ ኩሊ ነፍሲ ሙእሚን ወየሽረሐ ሱዱረና ወዩየስረ ኡሙረና ጀሚዓ። የዚህ መፍትሄው አላህን ማስታወስን ማብዛት ነው። ኢስቲግፋርን ማብዛት ነው። ሶላት ላይ መበርታት ነው። እንዲህ አይነቱ ችግር ብዙ ጊዜ የሚፈጠረው ልብ ባዶ ሲሆን፣ በአላህ ውዴታ በአላህ ፍርሃቻ ሳይሞላ ሲቀር ነው። እንዲህ አይነቱን ክፍተት የሚሞላው ወደ አላህ መመለስ ነው፣ ለአላህ መተናነስ ነው። በተለይ ሊነጋጋ አካባቢ ላይ ሌሊት ላይ አላህን ማናገር፣ አላህን መማፀን፣ ስጁድ ማብዛት፣ ኢስቲግፋር ማድረግ፣ ለአላህ መተናነስ እንዲህ አይነቱን ችግር እጅጉኑ ይቀርፋል። ኢስቲግፋር ማብዛት ወንጀልን ያጥባል። ዝክር ማብዛት አላህ እንዲያስታውሰን ያደርጋል። ከአላህ ቅርብ እንድንሆን ያደርጋል። ከዚህ በተጨማሪ ከመጥፎ ጓደኞች መራቅ ነው። ከትርፍ ንግግር፣ ከትርፍ እይታ፣ ከትርፍ ወሬ መጠንቀቅ ነው። ምግብን፣ መጠጥን፣ ልብስን ማጥራት ነው። ሐራም መብላት፣ ሐራም መናገር፣ ሐራም ማየት እጅጉኑ ቀልብ ያደርቃል። ቀልብ ሲደርቅ ልብ ይጨነቃል። የህሊና ሰላምና እረፍት ይጠፋል። ዱንያ ላይ የሚደርሱ መዘዞችና ችግሮች ሁሉ መነሻቸው ወንጀል። ወንጀል ሲበዛ የዒባዳ ጣዕም ይጠፋል። የኸይር በሮች ሁሉ ይዘጋጋሉ። ልብ ሁሉ ይጠባል፣ ሰላም ያጣል። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ የተባለውም ለዚህ ነው። ስለዚህ ወደ ቁርአን፣ ወደ ዕልም፣ ወደ ዒባዳ መመለስ ነው መፍትሄው። ዒባዳ የምናደርገው ለራሳችን ስንል ነው። ዒባዳን የሚያበዛ በአላህ መንገድ ቀጥ የሚል የአዱንያ አኼራ ጀነትን አላህ ያድለዋል። ይሄ ችግር ከመከሰቱ በፊት ዲን ላይ ጠንካራ ነበርኩኝ፣ ቅርአት እቀራ ነበር ኢላ ገይሪ ዛሊክ ከሚለው እንደምንረዳው የሁለቱን ልዩነት ጠያቂዋ ራሷ መለየት ችላለች ማለት ነው። ስለዚህ ጭንቀቱን መረበሹን ለማስወገድ ወደዛው ታግሎ ነፍስን ታግሎ ወደዛ መመለስ ነው። ብዙ ሰዎች ሲያገቡ ጀነት የገቡ ይመስላቸዋል። ለጊዜያዊ ደስታ ብለው ለረዥም ዓመታት የነበሩበትን የኢማንን ደስታ የሚያጡበትን ስራ ይሰራሉ፣ ይዘናጋሉ። አላህ ተባረከ ወተዓላ ቋሚ የሆነ ኢማን ለሁላችንም ያደለን። ሌላኛው ጥያቄ እህቴ የእናቷን ወንድም አግብታለች፣ መፍትሄው ምንድን ነው የሚል ጥያቄ ነው። መፍትሄው ፈጥኖ መለያየት ነው። ከአላህ ቁጣ መሸሽ ነው። ይሄ መጋባት አይባልም፣ ኒካህም አይባልም። ግልጽ በሆነ በቁርአን ጥቅስ ሐራምነቱ ተነግሮናል። አላህ ሱረቱ ኒሳ ላይ ሑሪመት ዐለይኩም ኡመሃቱኩም ብሎ በጀመረው አንቀጽ ውስጥ ወበናቱል ኡኽቲ ብሏል። እናቶቻችሁን ማግባት ለእናንተ ሐራም ነው፣ የተከለከለ ነው። ልጆቻችሁን ማግባት ሐራም ነው፣ የተከለከለ ነው እያለ ማግባት ማይቻል ሰዎችን የዘረዘረ ወበናቱል ኡኽቲ የእህት ልጆችን ማግባት ሐራም ተደርጎባችኋል ብሏል። የእናት ወንድም ማለት ወበናቱል ኡኽቲ የሚለው ውስጥ የሚገባ ነው። የእህቱን ልጅ ማግባት ለሱ ሐራም ነው። ለሷም የእናቷን ወንድም አጎቷን ማግባት ሐራም ነውና ፈጥነው እንዲለያዩ ማድረግ ነው። ሌላኛው ጥያቄ ሁሌም ቢሆን እየጠላሁት ወንጀልነቱን እያወቅኩኝ የሚፈታተነኝ ነገር ስለ ዚና ማሰብ ነው። የሚያስገድደኝ ነገር አለ፣ ከፊቴ የመጣ እንዲተያየኝ እንዳስበው ያደርገኛል። ምን ይሻለኛል? ምን ይመክሩኛል? የሚል ጥያቄ ነው። አልሐምዱሊላህ የአይነቱን ስሜት መጥላቱ ትልቅ ነገር ነው። ይህ ስሜት ይጠፋ ዘንድ ሁሌ ነፍስያን መታገን መሰበርም ነው። ሐሳቡ እንደተፈጠረ ወዲያውኑ ልብን ወደ ሌላ ነገር ማዞር ነው። በሌላ ነገር ራስን በመጥመድ ቁርአን መቅራት፣ ሱና ሶላቶችን መስገድ፣ ዚክር ማለት፣ አኼራን ማስታወስ፣ ከጓደኞች ጋር ማውራት፣ ከነሱ ጋር ሄዶ መቀመጥ መሰል የሆኑ አስባቦችን ማድረስ። በወንጀል ከተሞላ ወይም ለወንጀል ከሚገፋፋ ብቸኝነት ከሰዎች ጋር መቀመጥ የተሻለና የተመረጠ ነው። መጥፎ ሀሳብ ገና እንደተፈጠረ ውስጣችን ላይ ሀሳባችን ወደ ሌላ ልንቀይረው ይገባል። ካልሆነ ልብ ላይ የተፈጠረው ውለታ ቋሚ ሀሳብ ይሆናል፣ ይደጋገማል። ከጊዜ በኋላ ደግሞ ውሳኔ ይሆናል። ከዛ በኋላ ወደ ተግባር ይቀየራል። ይህ እንዳይመጣ ሀሳቡን ገና ሲፈጠር ወደ ሌላ ማዞር ነው፣ ራስን በስራ መጥመድ ነው። ወከዛሊክ እንደ ዚና ላለ ለወንጀል የሚገፋፋ ሀሳብ ሲመጣ ይሄን ያሰቡትን ነገር ማድረጉ የሚያስከትለውን ቅጣትም ማሰብ ነው። እሺ ነፍስያዬ እሺ ብዬሽ ይሄን ባደርግ ነገ የአኼራውን ቅጣት ትችያለሽ ወይ እያሉ ነፍስን ሙሐሰባ ማድረግ፣ መተሳሰብ፣ መቆጣጠር ነው። ወከዛሊክ ከመፍትሄዎቹ አንዱ ፈጥኖ ማግባት ነው። አላህ ተባረከ ወተዓላ ዝሙትን ሐራም አድርጎ ማግባትን ፈቅዷል። ነቢም ዓለይሂ ሰላቱ ወሰላም ወጣቶች ሆይ ከእናንተ ውስጥ የቻለ ሰው ያግባ፣ ማግባት ብልትን ከሐራም ይጠብቃል፣ ዓይንን ሰበር ለማድረግ ይረዳል ብላ። ይህን ያልቻለ ሸሪያውን በጠበቀ መልኩ አደቡን በጠበቀ መልኩ የተስተካከለ ጾምን መጾም ነው። አላህ ከፊትና ከዚና ከሐራም እንዲጠብቀንም ዱዓ ማድረግ ነው። ሌላኛው ጥያቄ ከባለቤቴ ጋር ባለመግባባት ተፋተን ኒካህ የወረደው አንድ ጊዜ ብቻ ነበረና በሳምንታችን አጋጣሚ ጓደኛዬ ቤት ተገናኘን። በአፍ ረጃዕቱ ሳይል ተገናኘን፣ አብረን አደረን። ከዛ ጽንስ ተፈጠረ። ጽንሱ አላህ አልፈቀደውምና ተቋረጠብኝ። እኔና እሱም ከዛን ቀን በኋላ አልተገናኘንም። እኔም ጓደኞቼ ጋር ነው ያለሁት። 8 ወራችን ነው ከተለያየን እና ኒካህ አለኝ መመለስ አለብሽ ይለኛል። እኔም ተወዛግቤ አለሁ። የራሴን ህይወት መኖር እፈልጋለሁ። ይህን ያብራሩልኝ የሚል ጥያቄ ነው። ግብረ ስጋ ግንኙነት ያደረገው በመማለስ አንቺን በመመለስ ንያ ከሆነ ባፉ ረጃዕቱ ባይልም መማለሱ ረጃዕቱ ተሟልቷል፣ ትክክል ነው። በርካታ ዑለሞች ዘንድ ፈቶ የነበረ ባል ግብረ ስጋ ግንኙነት ካደረገ እንደመለሰ ነው የሚቆጠረው። የተወሰኑት መመለስን ከነየተበት ነው ይህ የሚሆነው ብለዋል። ሆኖም የእሱን ንያ ጠይቆ አዎ መመለስን ፈልጌ ነው አንቺ ጋር አብሬ የተኛሁት ካለ ባፉ ረጃዕቱ ባይልም መማለሱ ረጃዑ ትክክል ይሆናል። በመሆኑም ተመለሺ ወደ ቤትሽ ካለ እሺ ብሎ መመለስ ነው። በበቂ ምክንያቶች መመለስን የማትፈልጊ ከሆነ እንደ አዲስ እንዲፈታ ማድረግና ኒካህ ለማውረድ መሞከር እንጂ እሱ መማለስን አስቤበት ነው ከአንቺ ጋር ያሳለፍኩት ካለ በአፉ ባንደበቱ ረጃዕቱ እንዳለ ነው የሚቆጠረው። ሌላኛው ጥያቄ ባለቤቴ አይሰግድም፣ አይጾምም፣ ይጠጣል፣ ይቅማል። ለ4 ዓመት ቆየሁ። ፍቺ ስጠይቅም አንዴ ፈታኝ። የምንበላው ሁሉ አናገኝም ነበረ። ሁሉን ነገር እየሸጠ እየጠጣበት ዒዳዬን ሳልጨርስ ረጃዕቱ አለኝ። እኔም እምቢ ብዬ አልተመለስኩም። ይህ እንዴት ይታያል የሚል ጥያቄ ነው። ከላይ በተባለው መልኩ የሚጠጣ የሚያጨስ የሚቅም ከሆነ ይህ ፋሲቅ ነው፣ ከዲን ያፈነገጠ ሰው ነው። ለዲኗ የምትጨነቅ ክብሯን የምትጠብቅ ከእንዲህ አይነት የወረደ ተግባር የራቀች ሴት እንዲህ አይነት ወንድ አይገባትም፣ አይመጥናትም፣ አቻዋ አይሆንም። ከእሱ ጋር መኖር አይፈቀድላትም። ሆኖም ኒካሑን አውርድ ልትለው እምቢ ካለም በሸሪያ ፍርድ ቤት በዳኛ ኒካሑን ልታስወርድ ይገባታል። እሱ ከፈታ በኋላ መስፈርቱን ሳያሟላ ይሄም ባህሪውን ሳያስተካከል ወከዛልክ የሚበላ ሁሉ በሌለበት ሁኔታ ላይ ረጃዕቱ ቢል በመሰረቱ ረጃዕቱ አስተካክሎ ለማኖር ከሆነ ነው ትክክል የሚሆን፣ ኢስላህ ካለ ነው። አማ ባለቤቱን ሊጎዳ ረጃዕቱ ያለ እንደሆነ ረጃዑ ትክክል አይሆንም ያሉ በርካታ ዑለሞች አሉ፣ ሼኽ አልኢስላም ኢብኑ ተይሚያን ጨምሮ። ሆኖም በሱ በኩል ያለውን አሕዋል አሁንም ያለበትን ሁኔታ በትክክል ስለማናውቅ በላጩና የተሻለው ሸሪያ ፍርድ ቤት ጉዳዩን በማቅረብ ውሳኔ እንዲያገኝ ማድረግ ነው። በጥቅሉ ግን እንዲህ አይነት ባህሪ ያለው ወንድ ፋሲቅ በመሆኑ ከእንዲህ አይነት ነገር የጠራችና ለዲኗ የምታስብ የምትጨነቅ ሴት ከእሱ ጋር መቆየት አይፈቀድላትም። ጠጥቶ የሚሆነው ነገር አይታወቅም። ወከዛሊክ ሶላት የማይሰግድ ሰው ከሙስሊም ሴት ጋር ሊኖር አይገባውም። ረጃዕቱ እንኳ ትክክል ነው ቢባል ችግሮቹን ሳይፈታ ከእሱ ጋር መኖሩ ስለማይቻል ሸሪያ ፍርድ ቤት በመቅረብ ፈስኽ ማድረግ ተገቢ ነው። ሌላኛው ጥያቄ እኔና ባለቤቴ በሀገራችን ባህል መሰረት ኒካህ ልናስር 5 ቀን ሲቀረን እኔ ወደ ባለቤቴ በመሄድ በፍቅር ሄደች እንዲባል ተብሎ ሄድኩኝ። ግንኙነትም ፈጸምን ከኒካህ በፊት። ይህ ኒካህ ትክክል ነው ወይስ መታደስ አለበት የሚል ጥያቄ ነው። ይህ እጅግ በጣም የሚያሳዝን ከሙስሊም የማይጠበቅ ተግባር፣ ማንኛውም ሸሪዓን የሚጻረር ባህል ሐራምና የተከለከለ ነው፣ ጎጂም ነው፣ መጨረሻ የሚያሳፍርም። እንዴት ብላ ሙስሊም የሆነች ሴት ኒካህ ወዳላሰረላት አጅነቢ ሴት አጅነቢ ወንድ ቤት ደፍራ ትሄዳለች? እነሆ በሸሪዓችን ትክክለኛ ኒካህ ከመታሰሩ በፊት ሴት ልጅ ለእጮኛዋ እጇን አሳልፋ መስጠት አይፈቀድላትም። ሐራም ነው፣ ዚና ነው። ከሰዓት ሊታሰር እንኳ ጠዋት ቢሆን ሊገናኙ ሸሪዓን በጣሰ መልኩ ሊቀራረቡ በጭራሽ አይፈቀድም። ሙስሊሞች ነቃ ሊሉ ዲናቸውን ሊማሩ አላህ የከለከለውን ሊከለከሉ ይገባቸዋል። እውቀት ያላቸው አቅም ያላቸውም ኡማውን ከእንዲህ አይነቱ ሁኔታ ለማውጣት የበኩላቸውን ሊያደርጉ በመልካም ሊያዙ ከመጥፎ ሊከለክሉ ይገባቸዋል። ዑለሞች የማይደርሱባቸው አካባቢዎች የማያውቋቸው ሁኔታዎችን የሚያውቁ መድረስ የሚችሉም እንዳቅማቸው በዲኑ በግልጽ የሚታወቁ ነገሮችን ለማያውቁ የማህበረሰቡ ክፍሎች ሊያደርሱ ይገባቸዋል። በሸሪዓችን ኒካህ ሳይታሰር በፊት ከእጮኛ ጋር እንኳ ቢሆን አብሮ ማሳለፍ አይቻልም። ኒካህ እስካልታሰረ ድረስ ሙሉ በሙሉ እንደ አጅነቢ ነው የሚቆጠሩት። ሰርግ ራሱን የቻለ ኒካህ በሸሪዓ ራሱን የቻለ አደብ ገደብ አለው። ከኒካህ በፊት ግንኙነት ያደረጉ እጮኞች ተውበት ማድረግ አለባቸው። አስቀድመው ቢያንስ አንዴ የወር አበባ ደም አይታ እስክትጠራ ድረስ መጠበቅ አለበት። ሐላልና ሐራምን ማቀላቀል የለብንም የሚሉ መሰል ትምህርቶችን ለእያንዳንዱ ሙስሊም የማድረስ ግዴታ አለብን። እንደ አካባቢው የምንችለውን ሁሉ በማድረግ። ጅህልና ትልቅ የሆነ በሽታ ነው፣ ዲን ዱንያን የሚያበላሽ። እጮኛ መሆኑ ብቻ ዝሙቱን ሐላል አያደርገውም። በየትኛውም መልኩ ዝሙት ላይ የወደቀች ሴት ኒካህ ከመታሰሩ በፊት ከዚህ ዚናውን ከሰራው ወንድ ጋር ይሁን ከሌላ ወንድ ኒካህ ከማሰሯ በፊት ከ1 እስከ 3 የወር አበባ ደም አይታ መጥራት አለባት። በርካታ ዑለሞች ዘንድ 3 ጊዜ የወር አበባ ደም አይታ መጥራት አለባት ብለዋል። የተወሰኑት አንዴ ካየች በቂ ነው ያሉበት ሁኔታ አለ። በተለይ ከራሱ ጋር ከሆነ የምትጋባው። ይህ ሳይደረግ ከዚናው ሳይተወብቱ የወር አበባ ደም አይታ ማህፀኗ ነፃ መሆኑ ሳይረጋገጥ የታሰረ ኒካህ ኒካህ አይባልም። እንደገና ሸርጡን አሟልቶ ሊታሰር ይገባዋል። ሌላኛው ጥያቄ እኔ አፈር ከሰል እበላለሁኝ፣ አመድና ሲጋራ ሲሸተኝም በጣም ደስ ይለኛል፣ አፈርን በጣም እበላለሁ፣ ይህ እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ ንጹህና ጠቃሚ ነገሮችን ሁሉ እንድንበላ ፈቅዶልናል። ወዩሒሉ ለሁም ጠይባት ብሏል አላህ። ጠይብና ንጹህ ጠቃሚ ገንቢ የሆኑ ነገሮች መብላት የተፈቀደ ነው። በአንጻሩ ደግሞ ኸቢስ ቆሻሻና ጎጂ የሆኑ ነገሮችን መብላትን አላህ ከልክሏል። አፈር ከሰል ጎጂ ከሆኑ ነገሮች የሚመደብ ነው። አፈር ውስጥ የተለያዩ ባክቴሪያዎች፣ ጀርሞች ሊኖሩ ይችላሉ። የተለያዩ ቆሻሻዎችም አፈር ውስጥ ሊኖሩ ይችላሉ። ከእንስሳት የሚወጡ ፋንዲያና መሰል ነገሮችም ከአፈር ጋር ተቀላቅለው አፈር ውስጥ ሊገኙ ይችላሉ። በዚህም ጎጂነቱ ግልጽ ነው። ከሰል ላይ አመድ ላይ የሚሆነው የሚባለው። በጥቅሉ ንጹህ የሆነን አፈር መብላት ሐራም ነው ወይስ አይደለም የሚል ቀጠን ያለ ኺላፍ አለ በዑለሞች መሃል። በርካታ ዑለሞች ሐራም ነው ብለዋል። የተወሰኑት መክሩህ ነው፣ ሐራም ደረጃ የደረሰ አይደለም፣ የተጠላ ነው ብለዋል። የሚበላው አፈር ውስጡ ላይ ጉዳት እንዳለው ከተረጋገጠ ያለምንም ኺላፍ ሐራም ነው ይባላል። አይ ሐራም አይደለም ዝቅ ያለ ነው መክሩህ ነው ያሉት ጉዳት ሊኖረውም ላይኖረውም ይችላል፣ ይጠቅማል የተባለበትም ሁኔታ ሊኖር ይችላል የሚለውን አስበው ነው። ሆኖም ቀደም ሲል ከተጠቀሱ ሁኔታዎች አንጻር አፈር ውስጥ ከሚኖሩ ጎጂ ነገሮች አንጻር መብላቱ አይፈቀድም። በመሆኑም ከእንዲህ አይነቱ ነገር መራቅ፣ ራስን አሳምኖ መታቀብ አስፈላጊ ነው። አንዳንዴ አፈር መብላት የሚያስፈልገው በተለይ ሴቶች ሲሆኑ ከእርግዝና ጋር በተያያዘ ነው። ሌላ ጊዜ ደግሞ ከደም ጋር የተያያዘ ጉድለት ችግሮች ሲኖሩ ነውና ራስን ወደ ጤና ባለሙያ በማቅረብ ለችግሩ መፍትሄ መፈለግ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. ثم أما بعد።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ይህ ቁጥር 100 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው ትልቁን ሽርክ ቢፈጽም ከአላህ ውጭ ሷሊሖችን ሙታኖችን ሲለምን ሲማጸን ከቀብር ሂዶ እርድ ሲፈጽም ሲያሻርክ ቢያየው ሑጃ ሳያቆም ያየውን በዛሂር ቢፈርድ ሙሽሪክ ካፊር ቢል ካፊር ሙሽሪክ ያለው ሰው ወንጀለኛ ይሆናል ወይ የሚልና እንደዚሁ በተመሳሳይ ጥያቄ አንዳንድ ሰዎች ሼኽ ፈውዛንን ሌሎችም ዑለማዎች ሽርክ ሲሰራ በተግባር ግልጽ ቢያየው ባየው ነገር ላይ ካፊር ሙሽሪክ ነው ቢል ሰውየውን ይቻላል ብለዋል ይሉናል። ይሄስ እንዴት ነው ቢያብራሩልኝ የሚል ጥያቄ ነው። በመሰረቱ ሙስሊም የሆነን ሰው በአላህ በረሱል የሚያምን ሰው ማክፈር ቀላል ነገር አይደለም። ማክፈር የሚቻልበት ሁኔታ አለ። ራሱን የቻለ መስፈርትና ቅድመ ሁኔታ ስርዓት አለው። በመሰረቱ ማክፈር የአላህና የረሱል ሐቅ ነው። አላህና መልእክተኛው ዓለይሂ ሰላቱ ወሰላም ካፍር ሙሽሪክ ያሉትን ሙሽሪክ ካፍር እንላል። በትክክል ሸሪዓው ላይ ያከፍራል የተባለውን ነገር ካደረገና ካፍር ለመባል እሱ ጋር መሟላት ያለበት ነገር ከተሟላ፣ ካፍር እንዳንለው የሚከለክሉ ነገሮች ከተወገዱ ሙሉ በሙሉ ማንንም አናከፍርም። ሁሉም የሰው ልጆች የራሳቸውን እምነት ተከትለው መሄድ ይችላሉ። ትክክለኛውን አላህ ነው የሚያውቀው። እንደዚህ አንልም። ይሄ ስህተት ነው። በግልጽ ከአላህ ውጪ ሌላን አካል የሚያመልክ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ነብይነት የሚያስተባበል ካፍርን፣ አይሁድን፣ ክርስቲያንን በግለሰብ ደረጃ ካፍር ነው እንላል። ወላክን ሙስሊም ነኝ ከማለቱ ጋር በአላህ በቁርአን ከማመኑ ጋር ኩፍር ሽርክ የሚባልን ተግባር የሚሰራን ሰው ካየን ስራው ኩፍር ነው ሽርክ ነው እንላል። ግለሰቡን ግን ካፍር ነው ሙሽሪክ ነው ከማለታችን በፊት ሁኔታውን እናያል። ባለማወቅ በጅህልና ነው የሰራው ወይስ ነገሮች ተመሳስለውበት ነው ወይስ ታዊል አድርጎ ነው ሳይግ የሆነ ይቻላል የሚባል የሚመስል ታዊል ኖሮት ነው መሰል የሆኑ ነገሮችን አይተን ባላዋቂነት ከሆነ እናሳውቀዋል። ማስረጃ የሚለውን ነገር ይዞ ያለ አግባብ ተረድቶ ከሆነ ይቻላል ብሎ የሚያደርገው ማስረጃ ብሎ የያዘውን ነገር ትክክለኛ ትርጉሙን መልእክቱን እናስረዳዋል። ብዥታ ኖሮበት ከሆነ ብዥታ እናስወግድለታል። እነዚህ ነገሮች ሁሉ ተሟልተው አይ ካለ እምቢ ባይ ነውና ሑጃ ቆሞበታልና ካፍር ይባላል። ይሄንንም ለማድረግ እውቀት ያስፈልገዋል፣ ብስለት ያስፈልገዋል። እሱ ነገሮች ተመሳስለውበት ሽርክ ላይ ኩፍር ላይ እንደወደቀው ሁሉ እኛም አንዳንዴ ነገሮች ተመሳስለውብን የሰዎችን አካሄድና ድርጊት ስራ ኩፍር ሳይሆን ኩፍር፣ ሽርክ ሳይሆን ሽርክ የምንልበት ሁኔታ ሊፈጠር ይችላል። ከዚህ አንፃር እንዲህ አይነቱን ጉዳይ ወደ ዑለሞች ልናስጠጋ ይገባናል። ዋና ዓላማችንን ማስተማር፣ ማሳወቅ፣ ሰዎችን ማዳንም ልናደርግ ይገባናል። እገሌን ሙሽሪክ ያልሆነን ሰው እርግጠኛ ሳትሆን ለምን አከፈርክ፣ ለምን ሙሽሪክ ነው ካፍር ነው አልክ፣ አላህ ዘንድ የምንጠየቀው ጥያቄ ነው። እያንዳንዱን ግለሰብ ግን ሙስሊምን ካፍርነቱ ያልተረጋገጠን አካል ለምን ካፍር ነው ሙሽሪክ ነው አላልክም አንባልም አላህ ዘንድ። ከእስላም ውጪ ሌላን ዲን የሚከተል ኩፍርን ሽርክን የሚያራምድን ሰው በግለሰብ ደረጃም ካፍር ነው ብለን ማመን መናገር ያለብን ወቅት ላይ መናገር ግዴታችን ነው። قل يا أيها الكافرون لا أعبد ما تعبدون ተብለን ታዘናል። ነገር ግን ሙስሊም ነኝ የሚል የሚሰግድ በአላህ የሚያምን በቁርአን የሚያምን ሁኔታው ከዚህ ለየት ይላል። ሽርክን ኩፍርን እንኳ ብናይበት ከላይ በተባለው መልኩ ሁኔታዎች ይጣራሉ። ሙሉ በሙሉ ማንኛውንም ሰው አናከፍርም አንልም። ለስሙ እንኳ ሙስሊም ነኝ ቢል መስፈርቶች ከተሟሉ የሚከፍርበት ሁኔታ አለ ብለን እናምናለን። እንደዚሁ ደግሞ የትኛውንም ጥፋት ያጠፋን ሰው ሁሉ የኩፍር ስራ የሰራ የሽርክ ቃል የተናገረን ሁሉም ያለምንም ቅድመ ሁኔታ እናከፍራለን አይባል። ትክክለኛው የዑለሞች አባባል ግለሰብን ማክፈርን በተመለከተ ተክፊሩ አልሙዐየን ሙተወቅፉን ዐላ ተወፉር ሹሩጥ ወንቲፋኢል መዋኒዕ ነው የሚሉት። ከላይ ጥያቄው ላይ የተነሱት ሼኽ ፈውዛንም ጭምር ማለት ነው። ግለሰብን ማክፈር መስፈርቶች መሟላት ላይ፣ ግለሰቡን እንዳናከፍር የሚከለክሉ ነገሮች አለመኖር ላይ የተመሰረተ ነው ብለዋል። መስፈርቶች መሟላት እንዳናከፍረው የሚከለክሉ ነገሮች እሱ ጋር አለመኖር የሚለው እውቀትን ይፈልጋል። ማን ነው እነዚህ ነገሮችን የሚያውቀው? ማመዛዘንን ይፈልጋል። ሆኖም ለቀብር የሚያርድ ወልዮች ሷሊሖችን የሚለምን የኩፍር የሽርክ ስራ የሚሰራ ሰው እንደ አሕዋሉ ይታያል።
ከዑለሞች ከዕልም ቅርብ ሆኖ የሚኖር ማስረጃ የደረሰው አሊያ ደግሞ ትንሽ እንኳ ሰበብ ቢያደርስ ሊደርሰው የሚችል የሆነ ዑዝር አይሰጠውም። ወከዛሊክ ሑጃ በደንብ ደርሶት ገብቶት አስረድተነው የያዝኩትን አልለቅም ያለ እምቢ ባይ ዑዝር አይሰጠውም። ወላክን ማስረጃ ያልደረሰው ከዕልም ሩቅ የሆነ ራጂሑና ትክክለኛው من أقوال أهل العلم ዑዝር ይሰጠዋል። እናስተምረዋለን፣ ተው አላህን ፍራ እንለዋለን። ካስረዳነው በኋላ መረጃው ከደረሰው በኋላ አይ ካለ ከላይ የተጠቀሱ መስፈርቶች ሲሟሉ ካፍር ነው ሙሽሪክ ነው ይባላል። ومع ذلك ይሄን ለዑለሞች ልንተው፣ አሕካሙን ህጋቱን ልናቅ፣ በአንደኛ ደረጃ ራሳችንን ለማዳን ልንጥር፣ ስለ ሰው የተናገርነው ያሰብነው እንደሆነ በመዳኑ ዙሪያ ልናደርገው፣ በእንደዚህ አይነት ከባድ ጉዳይ ላይ በስሜት ከመጓዝ ልንጠነቀቅ ይገባናል። ሌላኛው ጥያቄ እናቴና አባቴ ተለያይተዋል። አባቴ ሌላ ሚስት አግብቷል። እናቴም ቆይታ አገባች። ግን እንዳገባች ባሏ በጥቁር ክር የተሰፋ አምጥቶ አንገትሽ ላይ አድርጊ ብሎ አደረገላት። ትንሽ ጊዜ ቆይታ ስትጨናነቅ ከአንገቷ ላይ አውልቃ ቦርሳዋ አደረገችው። ልጅ አልወለድሽም ብለው እናቱ እህቱ ጠንቋይ ጋ እየሄዱ እያመጡ የልጆችሽ አባት አስደግሞብሻል እንዳትወልጂ ይሏት ነበር። የተሰጣቸውን ነገር በጥብጠው ጠጪ በማለት ያጨናንቋት ነበረ። ከዛ ከትዳሯ ተፈታች። ያንን ወረቀቱን አድርጊ ያሏትን ቀዳ ስታየው ጽሑፉ ሁሉ የኩፍር ቃል ነው። ወረቀቱን አስቀምጣዋለች። ምን ታድርገው ትጣለው የሚል ጥያቄ ነው። ጠንቋይ ቤት መሄድ ከባድ ወንጀል ነው። ጠንቋይ የሚሰጠንን መድኃኒት መጠቀም፣ ማሰር፣ ይህም ሌላ ራሱን የቻለ ወንጀል። ይጠቅመኛል ብሎ ጠንቋይ የሚሰራውን ድግምተኛ የሚሰራውን እንደ ሒርዝ ያለን ነገር ያሰረ ያሰበውን አላህ አያሳካለት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ማንም ያምጣው ማን እኔ አልፈልግም አላህ ይበቃኛል ብሎ መመለስ የእያንዳንዱ አማኝ ግዴታ ነው። ሆኖም ጥያቄው ላይ እምቢ እንዳለች ደስተኛ እንዳልሆነች ተነግሯል። ሚጠጣም ይሁን ሚቀባ፣ ሚንጠለጠል፣ ሚታሰር ከጠንቋይ የሚመጣ ነገር ሁሉ ኸይር የለውም፣ አቂዳን ያበላሻል። ሸይጣን በቁጥጥሩ ስር እንዲያደርገን የተለያዩ ችግሮች እንዳያመጣብንም ሰበብ ይሆናል። ሐስቢ አላህ ወኒዕመል ወኪል፣ ለሁሉም ነገር አላህ ይበቃኛል፣ አላህ አለልኝ ብሎ ጠንከር ማለት አላህን መለመን የሙእሚኖች የችግር መፍትሄ ነው። ድግምት ያሰሩበትን ወረቀቱን ምናድርገው የሚለውን በተመለከተ ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስ ተቀርቶበት ወይም ይቀበራል፣ አሊያ ደግሞ ይቃጠላል። በሚቀበርበት ጊዜ ራቅ ያለ ቦታ ላይ ሰው ከማይደርስበት መቅበሩ የተሻለ ነው። ሌላኛው ጥያቄ አምና በረመዳን 6 ቀን ያህል አፍጥሬ ነበር። ከዛም ልክ በሸዋል ያፈጠርኩትን ቀን ለመጾም መጀመሬን አስታውሳለሁ። በሳምንቱም ወይም በሰዓቱም 6 ቀን ጨርሻለሁ ብዬ ነበረ ሳስብ የነበረው። ልክ የዘንድሮ ረመዳን ሲገባ እንደ ወስዋስ አልጾምሽም የሚል ሸክ በውስጤ አስቸግሮኝ ላስታውስ ባስብ እንኳ አልቻልኩም። ውስጤ በሸክ ተሞልቷል እና አሁን እንዴት ነው የማደርገው? 6 ቀን ልጹም ወይስ ምን ላድርግ የሚል ነው። መጀመሪያ ላይ ያልተጾሙ የጾም ቀኖችን በእርግጠኝነት አውቀው ከጾሙና ካጠናቀቁ በኋላ ከሆነ የተፈጠረው ጥርጣሬው ከእንግዲህ ምንም አያስፈልግም። ለጥርጣሬውም ቦታ አይሰጠውም። አንድን ዒባዳ ሰርተን ካጠናቀቀም በኋላ በትክክለኛው መንገድ በእርግጠኝነት እስካከናወነው ድረስ ኋላ ላይ የሚፈጠር ጥርጣሬ ቦታ አይሰጠውም። ነገር ግን ጥርጣሬው ምክንያት ያለው የሚመስል ጠንከር ያለ ጥርጣሬ ከሆነ የተቀሩ ቀኖችን አልጾምኩም ጎድለዋል ተብሎ ግምት የሚያመዝንባቸው ቀናቶችን ቀዳ ማውጣት ነው። ባይሆን ይሄ ሁሌም የጥርጣሬ በር የሚከፍት መሆን የለበትም። ቀዳ ያለብን የቀዳ ቀኖችን ጾመው እንደጨረሱ ሌላም ጊዜ ቢሆን እንደዚሁ ሸክ የሚያመጣ፣ ሶላት ሰግደው ከጨረሱ በኋላ እንደገና ሸክ የሚያመጣ ሊሆን አይገባም። እንዲህ አይነት አዝማሚያዎች ምልክቶች ካሉ በሩን መዝጋት ነው። ሌላኛው ጥያቄ ረመዳን ላይ ከባለቤቴ ጋር ዑምራ አድርገን ነበር። የዚያን ሌሊትም አብረን ነበር ያደርነው። ሰዎች በጣም ሐራም ነው አይቻልም አሉን። ይህ እንዴት ይታያል የሚል ጥያቄ ነው። አብሮ ማደር ማለት ግብረ ስጋ ግንኙነት መፈጸም ማለት ከሆነ ኢሕራም አድርጎ ዑምራውን ሳያጠናቅቁ በፊት ከሆነ ትልቅ ስህተት ነው። ዑምራንም የሚያበላሽ ተግባር። ከፋራ ማውጣት ዑምራውን እንደገና አስተካክሎ ሐርሞ ማድረግ ግዴታ ይሆናል። ዑምራው ለሁለተኛ ለሶስተኛ ዙር የሚያደርጉት የሱና ዑምራ እንኳ ቢሆን ሐጅና ዑምራ ከተገባባቸው ማሟላቱ ግዴታ ይሆናል። አብሮ ማደር ሲባል የተፈለገው እንደዚሁ አንድ ቦታ ላይ አብሮ ማደር ብቻ ከሆነ ግብረ ስጋ ግንኙነትም ይሁን በስሜት መነካካት ከሌለበት ይሄ ምንም ችግር የለው። እንደዚሁ ደግሞ አብራችሁ ያደራችሁት ዑምራው በተጠናቀቀበት ምሽት ላይ ከሆነ ይሄም ችግር የለውም። ጥያቄው በተወሰነ መልኩ እነዚህ ሁሉንም የሚያስተናግድ ስለሚመስል ነው። ዑምራው ተደርጎ ምሽቱን ነው አብራችሁ ያደራችሁት ወይስ በማግስቱ ዑምራ ልታደርጉ ኢሕራም አድርጋችሁ ማታውን ነው አብራችሁ ያደራችሁት? ብዙ ግልጽ አይደለም። ሆኖም ለዑምራ ወይም ለሐጅ ኢሕራም ያደረገ ሰው የገባበትን ኢሕራም ያደረገበትን የሐጅ ወይም የዑምራ ስነ ስርዓት ሳያጠናቅቅ ግብረ ስጋ ግንኙነት ማድረግ አይቻልም። ያደረገ እንደሆነ ሐጅን ዑምራን ከሚያበላሹ ነገሮች መሃል አንዱ ይህ ነውና ዑምራው ሐጁ ይበላሻል። ሐጅ ላይ ከተሐሉል አወል በፊት ወይም በኋላ የሚለው ተፍሲል እንዳለ ሆኖ ማለት ነው። ሌላኛው ጥያቄ በጾም በቀኑ ክፍለ ጊዜ ግንኙነትን ሲታሰብ ወይም ሲፈለግ የሚወጣ ያዝ የሚያደርግ የሚያጣብቅ ቀለም አልባ ቀጭን ፈሳሽ ነገር ቢወጣ የመውጣቱ ምክንያት ሴትን ሲያወራ ስለ ሴቶች ሕግጋት ሲማር ከሚስቱ ጋር በመተሻሸት ማለትም በዚህ ምክንያት ከወጣ አያበላሽም፣ በዚህ ከሆነ ያበላሻል የሚባል አለን? ያብራሩልኝ የሚል ጥያቄ ነው። ጾም አላህ ዘንድ ተባረከ ወተዓላ አጅሩ የላቀ ነው። አላህ ዘንድ አጅሩ የላቀ የሆነበት አንዱ ምክንያት የሰው ልጅ ከስሜቱ በጾም ምክንያት ስለሚታቀብ ነው። ጾምን ከሚያበላሹ ነገሮች አንዱ የዘር ፈሳሽ መውጣት ነው። በግብረ ስጋ ግንኙነት ወይም በሌሎች የዘር ፈሳሽ እንዲወጣ ምክንያት የሚሆኑ ነገሮችን ሆን ብሎ በማድረግ የዘር ፈሳሽ መውጣት ጾም ያበላሻል። እዛ ደረጃ ባይደርስም ስሜትን የሚቀሰቅስን ነገር ማድረግ ከጾመኛ አይጠበቅም። የጾምን ዓላማ የሚጻረር ተግባር። ጾም የኔ ነው፣ እኔ ነኝ ጀዛውን የምከፍለው፣ ጾመኛ ለኔ ብሎ ምግቡን፣ መጠጡን፣ ስሜቱን ይተዋል ብሏልና አላህ ተባረከ ወተዓላ። ከገዛ ሚስቱ ጋር እንኳ ቢሆን ስሜቱን መቆጣጠር የማይችል ሰው ሊነካካ ሊሳሳም አይገባም። ይበልጥ ደግሞ ነገሩ የሚከፋው በሐራም መንገድ ሲሆን አጅነቢ ሴትን በማናገር ስሜት የሚቀሰቅስ ነገርን በማንበብ በማየት በማድመጥ ከሆነ ይህ እጅግ በጣም ትልቅ ስህተት ነው። የጾምን ክብር መንካት ነው። የሸሪዓ እውቀትም ቢሆን ስለ ተቃራኒ ጾታ ስለ ሴቶች ሕግጋት መማሩ ስሜት የሚቀሰቅስ ከሆነ በጾም ወቅት ላይ ይሄን ማድረጉ ይወገዛል፣ አይደገፍም። በማታው ክፍለ ጊዜ ማጥናት መማር ከረመዳን ውጪ ማድረግ ነው። በተለይ ፈርድ ጾም ከሆነ ደጋግ ቀደምቶች ጾም ሲገባ የረመዳን ጾም ሲገባ ሁሉን ትምህርት አቁመው ቁርአን ነበር የሚያነቡት። ዒባዳ የሆነውን ዒልም ከሌላ ከጾም ዒባዳ ጋር በሚጻረር መልኩ ልንጠቀመው አይገባም። ጾሙ ሱናም ይሁን ፈርድ ዓላማው ጸባይን ማስተካከል ነው፣ ስሜትን ሰበር ማድረግ ነው። ተጾሞም ስሜት የሚቀሰቅስ ነገር የሚደረግ ከሆነ የጾም ዓላማ አልታወቀም፣ አልተጠበቀም ማለት ነው። ሆኖም በእነዚህና በመሰል ነገሮች የዘር ፈሳሽ የወጣው ሰው ጾሙ ይበላሻል። የዘር ፈሳሽ ሳይሆን መዚይ የወጣው ሰው፣ ጥያቄው ላይ የተጠቀሰው አይነት ፈሳሽ የወጣው ሰው የተወሰኑ የሐንበልያ ዑለሞች ዘንድ ጾሙ ይፈርሳል ያሉበት ሁኔታ አለ። መንይ ባይሆንም በመዚይም ቢሆን ጾሙ ይፈርሳል። በስሜት የወጣ የትኛውን ፈሳሽ ጾሙን ያፈርሳል ብለዋል። ነገር ግን ጅምሁር ዑለማ አብዛኞቹ ዑለሞች ትክክለኛውም ይሄ ነው፣ ጾሙ አይፈርስም። አፍርሰሃል ቀዷ አውጣ አይባልም፣ ከፋራ አውጣ አይባልም። ነገር ግን የጾሙ አጅር ይቀንሳል። ከስሜት መታቀብ፣ ስሜት ከሚቀሰቅስ ነገር መራቅ ስለነበረበት። በመሆኑም ከእንዲህ አይነቱ ነገር መቆጠብ፣ የጾምን ክብር መጠበቅ ያስፈልጋል። የምንጾመው አጅሩን ፈልገን ጸባያችንን ለማስተካከል ስሜታችንን ለመቆጣጠር ብለን እስከሆነ ድረስ አላህ የደነገገውን አይነት ጾም ልንጾም ይገባናል። ሌላኛው ጥያቄ በአጋጣሚ በህልም ወይም ከሚስቱ ግንኙነት ያደረገ ሰው ጠዋት ለሱብሒ ሶላት ብርድን በመፍራት ተየሙም ማድረግ ይችላል? ውሃ አለ ወይስ ፀሐይ እስክትወጣ ጠብቆ ታጥቦ መስገድ አለበት? በደንብ ያብራሩልኝ የሚል ጥያቄ ነው። ብርድን ስለፈሩ ብቻ ተየሙም አይደረግም። በመታጠብ ምክንያት እንደሚታመሙ እርግጠኛ ከሆኑ ነው። የጤና ባለሙያ ነግሮ አሊያ ደግሞ በተደጋጋሚ ታጥበው አይተው ውስጥ ላይ ያለ በሽታ የሚቀሰቀስ ጤንነት የሚዛባ ከሆነ ተየሙም ይደረጋል እንጂ ፀሐይ እስኪወጣ ድረስ የሶላቱ ወቅት እስኪወጣ ድረስ አይጠበቅም። በጊዜው አሙቆ መታጠብ የሚቻልበት ሁኔታ ካለ ማሞቁ ግዴታ ይሆናል። ማሞቅ ካልተቻለ ቶሎ ታጥቦ ተሸፋፍኖ ብርዱን መከላከል ካልተቻለ በቀዝቃዛ ውሃ ከታጠቡ ጤንነት ላይ ችግር የሚመጣ ከሆነ ተየሙም ማድረግ ይቻላል። ፀሐይ እስኪወጣ ድረስ አይጠበቅም የሶላቱ ወቅት ስለሚያልፍ። ሌላኛው ጥያቄ 277,300 የኢትዮጵያ ብር አለኝ፣ እንዲሁም 20,000 የሳውዲ ሪያል አለኝ። ለሰው 500 ሪያል አበድሬያለሁ። አመት ያልሞላውን ገንዘብ ጨምሬ ዘካ ለማውጣት ፈልጌ ነበረ። ነገር ግን አመት ያልሞላውን ብር ጨምረሽ ብታወጪም አጅር አታገኝም አሉኝ። ያበደርኩትን መጨመር አለብኝ? ሰዎቹ ይከፍሉኛል ብዬ ተስፋ አለኝ። የኢትዮጵያ ውስጥ ብር ስንት ይወጅብበታል የሚል ነው። እንዲሁ ኃላፊ አግዳሚውን ፈትዋ መጠየቅ የለብንም። ዲናችንን በተመለከተ ጥንቃቄ ልናደርግ፣ እውቀት ከየት ከማን እንደምንወስድ ልናውቅ ይገባናል። ተጠየቅኩኝ ብለው ዝም ብለው የመሰላቸውን የሚያወሩ ሰዎችም በንግግራቸው አላህን ሊፈሩ ይገባቸዋል። ያለ እውቀት የቀጠፈ አላህ ዘንድ ይዋረዳል፣ ሰዎች ፊትም ያፍራል። አላህ ላይ ያለ እውቀት ከተናገረ ሰው የበለጠ ማን በዳይ አለ ብሏል አላህ ተባረከ ወተዓላ። ዓመት ሳይሞላው ከገንዘብ ዘካ ማውጣት ይቻላል። የፈለጉትን ያክል ጊዜ አስቀድሞ ማውጣት ይቻላል። የዓመትም ከዛም በላይ። ኋላ ላይ ዓመት ሲሞላ መስተካከል ያለበት ነገር ካለ ብቻ ሂሳብ ማስተካከል ማዘግየት እንጂ የሚከለከለው ገንዘቡን መጠኑን የሚያውቅ ሰው የዓመት የሁለት ዓመት አስቀድሞ ቢያወጣ ችግር የለው። ኋላ ላይ ግን ለውጥ ካለው መጨመር ማስተካከል ያለበት ነገር ካለ ያስተካክላል። ሰው ጋር ያለ በብድር መልኩ የተቀመጠን ብር በፈለግነው ጊዜ የምናገኘው ከሆነ በየዓመቱ ከሱ ዘካውን ማውጣት ግዴታ ይሆናል። በፈለግነው ጊዜ ማናገኝ የተበደረው አካል በፈለግነው ጊዜ የማይሰጥ ከሆነ የቆየውን ያክል ጊዜም ቢቆይ እኛ ጋር ሲመጣ እጃችን ሲገባ የአንድ ዓመት እናወጣበታለን። የኢትዮጵያው 277,300 ብሩ ዘካው ስንት ነው የሚለውን በተመለከተ 6,932 ብር ከ50 ሳንቲም ነው። ሌላኛው ጥያቄ እህታችን ለወንድማችን ቦታ ግዛልኝ ብላ ብር ልካለት ነበረ። ግን እሱ ቦታውን ሳይገዛ ገንዘቡን ባንክ አስቀመጠው። ሌላው ወንድማችን የእህታችንን ብር አበድረኝ ሲለው ግማሹን አበደረው። ብሩን ሳይከፍል 2 ዓመት ሞላው። እሱ የገንዘብ ችግር የለበትም፣ ቤተሰብ ተበጣብጧል፣ ምን እናድርግ የሚል ጥያቄ ነው። የትኛውም ሰዎች አንድን ነገር እንዲያደርግላቸው የወከሉት ሰው አድርግ ተብሎ ውክልና ኃላፊነት ከተሰጠው ነገር ውጪ ያለነሱ ፈቃድ ያወከሉት ሰዎች ሳይፈቅዱለት ምንም ነገር ማድረግ አይችልም። አይ ብሎ በተሰጠው አማና ላይ ለውጦችን ያደረገ እንደፈለገ የሆነ እንደሆነ አማናውን አልተወጣም። አማናን አለመጠበቅ ከሙናፊቆች መገለጫ መሃል አንዱ ነው። ቡኻሪ በዘገቡት ሐዲስ የሙናፊቅን ምልክት ሲዘረዝሩ ነብዩ ሰለላሁ ዐለይሂ ወሰለም ወኢዙ ኡቱሚነ ኻነ ብለዋል። ሰዎች ባመኑት ጊዜ ይክዳል ብለዋል። ቤት ግዛ ከሆነ የተባለው መግዛት ነው ያለበት። ብር አስቀምጥ ከሆነ የተባለው ማስቀመጥ ነው ያለበት። ይህ ሆኖ ሳለ ግዛበት የተባለውን ማስቀመጡ ሳይገዛ ማስቀመጡ እዚህ ላይ የዋጋ ለውጥ ሊኖር የሚችል ከመሆኑ ጋር እንደዚሁ ደግሞ ሳያስፈቅድ ሳያሳውቅ ለሌላ ሰው አሳልፎ ብድር መስጠቱ ይሄ ሁሉ አማና ካለው ሰው ማይጠበቅ ተግባር ነው። የእህት የወንድም የአጎት እንኳ ሳንቲም ቢሆን አማና ከሆነ አድርግ የተባለውን ብቻ ማድረግ ነው። በአሁኑም ይሄን ያደረገው ሰው ተውበት ማድረግ፣ መጸጸት፣ የተፈጠረውን ችግር ማስተካከል ይጠበቅበታል። ቤተሰብም እንደዚሁ ጣልቃ በመግባት በፍትሃዊነት ጉዳዩን ሊያስተካከል፣ የተበደለን ሰው ሊረዳ፣ በዳይን አላህን ፍራ ሊል ይገባዋል። ማዳላት የተከለከለ ነው። በሁሉም ጉዳይ ላይ ፍትሃዊ እንድንሆን ተበዳይን እንድንረዳ እስላማዊ ግዴታ አለብን። መሬት ግዛ ተብሎ ሳለ አማናውን ትቶ መሬት ግዛ ተብሎ ሳለ ሳይገዛ ቆይቶ ብሩንም እንደዚሁ ሳያሳውቅ ሳያስፈቅድ ለሌላ ሰው ሰጥቶ ገንዘቡ መጀመሪያ ሊገዛበት ይችል የነበረውና አሁን ሊያስገዛ የሚችለው ሰፊ ልዩነት ካለውና መሬት እንዲገዛለት ብር የላከው አካል እንዲጎዳ የሚያደርግ ነገር ካለ መሀል ላይ ያለውን የዋጋ ለውጥ አማና ተሰጥቶት የነበረውና አማናውን ሳይወጣ ቀርቶ ክፍተት እንዲፈጠር ሰበብ የሆነው ሰው የሚጨመረውን መጨመር፣ ችግሩን ማስተካከል ግዴታ ይኖርበታል እንደ ሸሪዓ። የትኛውም ሙስሊም ማንኛውም ነገር ከማድረጉ በፊት ነገ ሞቼ ፊቱ የምቆመው አላህ ተባረከ ወተዓላ ይሄን ይወዳል ይጠላል፣ በዲን ይፈቀዳል አይፈቀድም ብሎ አረጋግጦ አጣርቶ ሊሄድ ይገባዋል። ሙስሊም እንደፈለገ አይሆንም። በየትኛውም ጉዳይ ላይ ሸሪዓ አላህ እንደፈለገው ነው የሚሆነው። ሌላኛው ጥያቄ በመጀመሪያ ለእኛም ለአባታችንም ህዳያ እንዲሰጠን ዱዓ አድርጉልን። እኛ ውጭ ሀገር ነው ያለነው። በየዓመቱ የተወደደን እንልክለት ነበር። አሁን ጀዋል ስንልክለት ደውሎ ብር ላኩልኝ አሞኛል አለን። እኔም እህቴም ላክንለት። 5 ቀን የሚሆን ቆይቶ 200,000 ላኩልኝ አለ። አሁን የለንም ስንለው አንገቱን በገመድ ታንቆ የሰው ዕዳ ነው የሚሆነው አሉን። 100,000 ላክንለት አይበቃኝም አለ። ሁሉንም በእጁ ማድረግ ይፈልጋል። እኛም በስደት ሆነን ይህ እንዴት ይታያል? የአባት ሐቅ ይይዘኛል የሚል ጥያቄ ነው።
አባት በትክክል ተቸግሮ ከሆነና በራሱ መወጣት በሌላ መልኩ መወጣት ከማይችለው ችግር ውስጥ ከሆነ ያለው እናንተም መርዳት የምትችሉበት አቅም ካላችሁ ነዓም አባትን መርዳት ይጠበቅባችኋል። ነገር ግን ገንዘቡን የሚፈልገው ተገዶ ተቸግሮ ሳይሆን እንዲሁ እናንተ ጋር ገንዘብ ስላለ ለራሱ ለግሉ የግድ ላልሆነ ነገር ሊጠቀምበት አሊያ ደግሞ እናንተ ጋር ብር ስላለ ብቻ ከእናንተ እጅ አውልቆ ከእናንተ እጅ ወስዶ እጁ ላይ ሊያደርግ ፈልጎ ከሆነ መስጠቱ መርዳቱ ግዴታ ይሆንባቸው። ወላጆች ለልጆቻቸው ሊያዝኑ ይገባቸዋል። በተለይ ወጣትነታቸውን፣ የወጣትነት እድሜያቸውን፣ የእረፍት የጨዋታ ጊዜያቸውን በሰው ሀገር የተንከራተቱ እየተቸገሩ ገንዘብ የሚሰበስቡ ሴት ልጆቻቸውን ይበልጥ ሊያዝኑላቸው ይገባል። እህቶችም ያሰቡ ሊራመዱ ወጪ ሊያደርጉ ትርፍና ከሳራቸውን ሊያመዛዝኑ ይገባቸዋል። ለምን ብለው ነው አንድ ሰው ተሰዶ ተሰድቦ ክብሩ ተነክቶ ገንዘብ የሚያሰባስበው? እስከ መቼስ ነው በዚህ መልኩ የሚቀጥለው? ሊያስብ ይገባዋል። ቤተሰቦቹ ያላሰቡለት ያላዘኑለት ለራሱ ሊያስብ ሊያዝን ይገባዋል። ሲጀምርም ሴት ልጅ ራስን ለመለወጥ ቤተሰብን ለመርዳት ያለች መሰደዷን ሸሪዓ አይደግፍም፣ ጠባብ ሁኔታዎች ላይ መስፈርቱ ተሟልቶ ካልሆነ በስተቀር። ይሄው እንኳ ታልፎ ተኬዶ ዲንም ተነክቶ ክብርም ተነክቶ ሳይለወጡና ለዲን ለዱንያ አንድ ነገር ሳያደርጉ የበተኑ ብቻ መቆየት አቅልም ሸሪዓም አይደግፈው ነገር ነው። ሌላኛው ጥያቄ አንድ ባለትዳር ሰው ከሚስቱ ሌላ ስለሄደ ከፋራውን እንዴት እንደሚከፍል በመጨነቅ ለባለቤቴ አማከረው። ባለቤቴም ለኔ ነገረኝ፣ እኔም ለምን ነገርከኝ? በቃ አፉታ ካልጠየቅከው ለሰው እንደተናገርክ የሱ ወንጀል ወደኛ ይሆናል አልኩት። ይሄን ማለቴ እንዴት ይታያል? ሰውየውን ስለ ከፋራውስ ምን እንበለው የሚል ጥያቄ ነው። ይህ ጥንቃቄ የጎደለው ንግግር ነው። ምንም እንኳ ለዚህ ያበቃው የአላህ ፍራቻ ነው ሊባል የሚችል ቢሆን ምስጢሬን ደብቅልኝ ብሎ ሳለ ከሆነ መጥቶ የተናገረው ምስጢርን ባለመጠበቁ በአማናው ባለመገኘቱ ወንጀለኛው እሱ ነው። አስገድዶ ንገረኝ ብሎ የሰማ ሰው ነው አብሮ ወንጀለኛ ሊሆን የሚችለው። በተረፈ እሱ በራሱ ጊዜ መጥቶ ከተናገረ ሳይፈልጉት ሳይጠይቁት በሰሙበት ወንጀለኛ አይኮንም፣ ተናጋሪውን ወንጀለኛ የሚሆነው። ምስጢር ነው ደብቅልኝ ቢልም ባይልም እንዲህ አይነት ነገር ዝም ተብሎ አይወራም። ፋሒሻን ጸያፍን ነገር ብልግናን ማስፋፋት ማሰራጨት ነው የሚሆነው። የሰው አይብ ማውጣት ነው የሚሆነው። ዕሙመን ተውበት ማድረግ መጸጸት፣ ምላስን መጠበቅ ያስፈልጋል። ዓቂል አስተዋይ የሆነ ሰው ሚስጥሩን ለማን እንደሚያወጣም ለችግሩ ማንን እንደሚያማክርም ሊያውቅ ይገባዋል። ስንትና ስንት ሰዎች የሚያማክሯቸው ጥያቄ የሚጠይቋቸው ነገር ግን ችግሮችን የሚያባብሱ ሰውን ግራ የሚያጋቡ ሰዎች አሉ። ችግር ውስጥ መሆናችን የባሰ ሌላ ችግር ውስጥ ሊያስገባን አይገባም። ልንረጋጋ፣ ማንን ማማከር ማን መጠየቅ እንዳለብን ልናቅ ይገባናል። ባለትዳር ሆኖ ከሚስቱ ሌላ ስለሄደ የሚለው ብዙ ግልጽ አይደለም። ባለትዳር ሆኖ ዝሙት የሰራ ሰው ከፋራው ምንድን ነው ከሆነ ራሱ ካመነ ወይም አራት ሰው ከመሰከረበት ሸሪዓ ካለ ከፋራው ግድያ ነው። አሸይኹ ወሸይኸቱ ፈጅሊዱሁም ልበተ የሚል መመሪያ አለ። አግብተው ዝሙት የሰሩ እስኪሞቱ ውገሯቸው ነው የሚለው ሸሪዓው። ራሱን አሳልፎ ካልሰጠ ወይም አራት ሰዎች ካልመሰከሩበት አሊያ ደግሞ ይሄን የሸሪዓ እርምጃ ተግባራዊ የሚያደርግ ስልጣን ያለው አካል የሌለበት ቦታ ላይ ከሆነ መጸጸት፣ መተውበት፣ አላህን ምህረት መጠየቅ፣ እስትግፋር፣ ሰደቃ፣ ዱዓ ማብዛትን። አላህ ተባረከ ወተዓላ ከእንዲህ አይነቱ ጸያፍ ተግባር ይጠብቀን። ሌላኛው ጥያቄ እኔ የምኖረው በአረብ ሀገር ነው። እናም የገባሁበት ቤት ሰውየው ሐራም ይፈጽማል፣ ሐሺሽ፣ ሲጋራ እንዲሁም መጠጦች እና ይሄን የምሰራለት እኔ ነኝ። ሴቶችን በየቀኑ ይቀያይራል። እኔንም አልፎ አልፎ ክፉኛ ይናገረኛል። ማለትም ባላጠፋሁት ጥፋት ጥፋተኛ አድርጎ እስከ ማስፈራራት ድረስ ማለት ነው። በተቃራኒው ሚስቱ ለኔ ሲበዛ ጥሩ ናት። ልወጣ አስቤያለሁ። የሴትየዋ ሐቅ ይኖርብኛል። ይህ እንዴት ይታያል የሚል ጥያቄ ነው። ሰውየው የሚሰራውን መጥፎ ስራ ለሱ መስራትና ማገዙ ከባድ ወንጀል ነው። አላህ በመልካም ነገር ተባበሩ፣ በመጥፎ ነገር አትተባበሩ፣ አላህን ፍሩ ብሏል። ሐሺሹን ስጋራውን ሰርቶ ማቅረብ ወይም በዚህ ነገር ላይ ማገዝ ትልቅ ወንጀል ነው፣ አይፈቀድም። በመቀጠል ቤት ውስጥ እንደዚህ አይነት ወንጀል ከሞላበት ዲንን የራስን ክብር ለመጠበቅ ሲባል ከእንዲህ አይነቱ ቤት መውጣት ግዴታ ነው። ነብዩ ሰለላሁ ዐለይሂ ወሰለም መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይጥላ ብሏል። በልብ መጥላት ከቦታው ዞር ማለትንም ጭምር ያካትታል። ይሄን ያላደረገ ልቡ ላይ ቅንጣት ኢማን የለችም ተብሏል። ሰውየው መጥፎ ነው፣ ቤቱ የወንጀል ቤት ነው፣ ባለቤቱ ግን ጥሩ ሰው ናት። አስቀድሞ ራስን ዲንን ማዳን፣ የግልን የአኼራ ጥቅም ማስቀደም ነው። በመሆኑም ከእንዲህ አይነቱ ቤት አመቻችቶ ኃላፊነቶች ካሉ አስረክቦ በትክክለኛው መንገድ ራስን ማዳን፣ ካልሆነ የአላህ በላ እዛ ቤት ላይ ቢመጣ አብሮ መጥፋትን ያስከትላል። ሌላኛው ጥያቄ እድር ሰው ከሞተ ወይም ከተጎዳ ተብሎ ሰዎች በማህበር ተደራጅተው የሚሰበስቡት ገንዘብ ከሸሪዓ አንጻር እንዴት ይታያል ቢያብራሩልን የሚል ጥያቄ ነው። ዲን አልኢስላም ሙሉ የሆነ ዲን ነው ከሁሉም ነገር አንጻር። ዲን የሌላቸው አኽላቅ የሌላቸው ሰዎች ያመጡትን አዳዲስ ነገር አንቀበልም፣ አንፈልግም። የታመመን ሰው መጠየቅ፣ የተቸገረን ሰው መርዳት፣ የሞተን ሰው መቅበር እስላማዊ ግዴታ ነው። ሙስሊም ሙስሊም ወገኑ ላይ ሐቆች አሉት። ከሐቆቹ አንዱ ሲታመም ሄዶ መጠየቅ ነው፣ ሲሞት መቅበር ነው። እድር የሚባለው ነገር ከዚህ ጋር ይጋጫል። እድር ውስጥ ያለን ሰው እንጂ አንቀብርም፣ እድር ውስጥ ያለን ሰው እንጂ አንረዳም ማለትን ያስከትላል። የሞተን ሰው መቅበር ፈርደል ኪፋያ ነው። አካባቢው ላይ መንደሩ ላይ ያሉ ሰዎች ሄዶ የመቅበር ግዴታ አለባቸው። አልቀብርም ቢሉ ሁሉም ወንጀለኛ ይሆናል። በአቅራቢያ ያሉት ላይ ፈርደል ዐይን ይሆናል። ሲታመምም ሄዶ መጠየቅ፣ ከተቸገረ መርዳት እንደዚሁ ሙስሊም ሙስሊም ወገኖቹ ላይ ያለው ሐቅ ነው። ይሄን እስላማዊ አኽላቅ በሚጋፋና በሚያስቀር መልኩ ሰዎች በእድር እየተደራጁ አንዳንዶች ሳይወዱ በግድ ሌሎች አላህን ረስተው ተወኩላቸውን ዜሮ አድርገው ሸሪዓ የሰጣቸውን ሐቅ ትተው እነሱም ጭምር ሰዎችን በዚህ መልኩ ለመኗኗር እስልምና ያስቀመጠውን ዋጅብና ግዴታ ትተው አላህ ተባረከ ወተዓላ ወይም ረሱል ባልፈቀዱት ደጋግ ቀደምቶች ዘንድ በማይታወቅ ነገር እንዲተሳሰሩ የእስልምናን ትስስር እንዲበጥሱ ሰበብ ይሆናል። አቅም ያለው አላህ በሰጠው ሀብቱ በአቅሙ ቤተሰቦቹ፣ ዘመዶቹ ይሸኙታል። አቅም የሌለው ለሱ ቅርብ የሆኑ ሰዎች የሚያስፈልገውን ነገር ያደርጋሉ። ሰው ሲሞት ይሄን ያክል ግርግርና ጋጋታም አያስፈልግም። በእድር ስም ብዙ የሚፈጸሙ ስህተቶች አሉ። ወንድና ሴት መቀላቀል፣ የሙስሊምና ካፍር ጀናዛ ላይ ተገናኝቶ ተቀላቅሎ በዲኑ ተከልክሎ ሳለ ካፍር ሲሞት እስከ ቀብር ገብቶ ሄዶ ማስቀበር፣ አልፎ ሁሉ ቤተ ክርስቲያን መሄድ፣ አንዳንዴም ሪባና መሰል ነገሮች ውስጥ መግባት ብዙ መዘዞችና መፍሰዳዎች አሉ። ሙስሊም መጨነቅ ያለበት ስሞት እንዴት እቀበራለሁ ሳይሆን ስሞት ምን ይዤ ነው ከጌታ የምገናኘው ሊሆን የሚገባው። ቀብሩን ረስቶ ለድሩ የሚጨነቅ ብዙ ነው። ኢማን መልካም ስራ ይዞ የሞተ ከሞተ በኋላ ስለሚኖረው የበድኑ የሬሳው ነገር ሊያሳስበው ሊያስጨንቀው አይገባም። የሱ ግዴታ አይደለም። በህይወት ያሉ ሰዎች ግዴታ ነው። ማጠቡ፣ መገነዙ፣ መቅበሩ፣ መሸኘቱ የሱ ግዴታ። እዚህ ዱንያ ላይ ያለ ሲሞት ሩሑ ወደ አላህ ወደ አኼራ ስትሄድ ምን ይዛ ነው የምትሄደው? በምን መልኩ ነው አላህ ፊት ምቆመው? ቀብር ውስጥ የመጀመሪያውን ሌሊት በምን መልኩ ነው ማሳልፈው? ይህ ነው አቅል የሆነ ሰው ሐሳብና ጭንቀት የሚሆነው። ስለዚህ ይሄን አዲስ የመጣ ከካፍር የተወረሰን እስላም ላይ መሰረት የሌለውን ትስስር በመተው በቁርአን በሐዲስ መተሳሰር፣ በአላህ መመካት፣ እስላማዊ አንድነትን እስላማዊ ሐቆችን መጠበቅ ያስፈልጋል። ትክክለኛ ሙስሊም ከሆነን እስላምን ሙሉ በሙሉ እንደ አቅማችን ከተገበረን እንደዚህ አይነት ነገር አያስፈልገንም። እውነተኛና ትክክለኛው እስላማዊ አንድነት፣ ትስስር፣ ትብብር በቀረና በደከመ ጊዜ ነው እንዲህ አይነት ነገር ውስጥ የገባ ነው። ነስአሉላህ አን የሩደና ኢላ ዲኒና ረደን ጀሚላ። ከዛሬ ፕሮግራማችን የመጨረሻው ጥያቄ ጅሙዓ ቀን ቤት ውስጥ ልክ እንደ መስጅድ ሁለት ረክዓ ነው የሚሰገደው የሚል ጥያቄ ነው። ጅሙዓ ቤት ውስጥ አይሰገድም፣ መስሪያ ቤት ውስጥም አይሰገድም። ጅሙዓ የግድ ትልቅ ጅሙዓ የሚሰገድበት በዛ ያሉ ሰዎች ያሉበት መስጅድ ውስጥ ሊሆን ይገባል። ከጅሙዓ ሶላት በፊት ኹጥባ ሊኖርም ይገባል። ወንድም ይሁን ሴት በተለያዩ ምክንያቶች ቤት የሰገደ ሰው መስገድ ያለበት ዙህር ብሎ ነይቶ አራት ረክዓ ነው ሊሆን የሚገባው። ጁምዓ ተብሎ ሁለት ረክዓ የሚሰገደው መስፈርቶች ከተሟሉ ነው። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق، والسلام عليكم ورحمة الله وبركاته.